ሰላም፣ እንዴት ናችሁ? ኒና ነኝ። እንኳን ወደ YouTube ቻናሌ በሰላም መጣችሁ። እንግዲህ እንዲህ እንዲህ ካልኩ ከተገኘው ግንቦት ነው። ግንቦትና ዝንብ ኢትዮጵያ ውስጥ ግንቦት ነው ይባላል እና ግንቦት ላይ ዝንብ ይኖራል። ያው እኔ እንኳን ከግንቦትን በተጨማሪ ሌላ ችግር ስላለ ነው ያው እንትን እላለሁ። ግን ለማንኛውም ሰዎች መክረውኛል። ቤት ውስጥ አሉኝ ትሮማንትሪ አስቀምጬ ድምጻቸውን እየሰማችሁ ነው። Okay፣ እሺ፣ ትሮማንትሪ ይዤ ተቀምጫለሁ። ፈገግ ካሰኛችሁ ብዬ ነው። ትሮማንትሪ ዝንብ ያጠፋል ተብሎ ስለሚታሰብ ትሮማንትሪ ያስቀምጠናል። ወይራም እናጨሳለን። እነሱ ግን ወይራውንማ እንደ deodorant ነው የሚጠቀሙበት፣ ተመችቷቸዋል። እና ቤት ቢጸዳም ባይጸዳም ንጹህ ቢሆንም ባይሆንም ግንቦትና ዝንብ ያለ ነው። በቃ እመኑ። ሌላው ደግሞ የአንድ እናት ምን አሉኝ፣ በፊት አሉ እንደውም ግንቦት ላይ ዝንብ ከሌለ እንዴ ተብሎ አሉ የወተት ማለቢያ ተይዞ ተሂዶ ከወንዝ ውሃ ተቀድቶ ይመጣና ቤት ውስጥ ዝንብ እንዲኖር ይደረግ ነበረ ሁሉ ብለውኛል። እና ግንቦትና ዝንብ የተገናኙ ናቸው። ለማንኛውም የዛሬ ሀሳቤ ስለ ግንቦትም ስለ ዝንብም ላወራ ሳይሆን የሆነን ሰው እንድትመርቁልኝ ነው በቻናሌ። በጣም አንዲት መልካም የሆነች ሴት አለች። እንዴት ነው ካሜራ ያልጠራባችሁም? ዛሬ ጸዳ ብሏላ። ሰው እንድትመርቁልኝ ነው። እባካችሁን የምላችሁን ሰው መርቁልኝ። ምርቃት ያስፈልገዋል ያ ሰው። ከዚህ ውጪ ምንም ልል አልችልም። በጣም ልቤ ተነክቷል። እኔም በጣም በጣም ሁሉም ሰው ነው የተገረመው። ማንም ሰው አላመነም። ግን ማመን አለባችሁ። ሁሉም ሰው ክፉ አይደለም። ሁሉም ሰው ደግሞ ደግ አይደለም እና እቺ ከደጋጎቹ መሀል ነች። እህቴ ሊያ ገብረ ሕይወት ትባላለች። ይሄንን የምታዩትን አሁን እየተቀረጽኩበት ያለሁትን ስልክ፣ የምፈልገውን ስልክ ከአሜሪካ ልካልኛለች። ከአሜሪካ ቨርጂኒያ ሊያ ገብረ ሕይወት ትባላለች። በጣም ጥሩ ሰው ነች። በጣም ጥሩ ሴት ነች። ያደረገችልኝን ነገር እኔ God በጣም ትልቅ ነገር ነው እና ብዙ ነገር ይሄ የቆመበት አሁን የቆመበት selfie stick አለ። ቆይ አንዴ፣ okay፣ ከዚህ ቦርሳ ላይ ታቀብልኝና ውስጡ ሁሉንም accessory አድርጋ ልካልኛለች። ከምንም በላይ ግን የጻፈችልኝ ጽሁፍ ለእኔ ውድ ሆኖ አግኝቼዋለሁ። እንግዲህ በደንብ ስላልተግባባሁት mic አልተጠቀምኩም። በሚቀጥለው ቪዲዮቼ ግን mic እጠቀማለሁኝ። በጣም በጥሩ energy ነው ያለሁትኝ። የምትጠይቁትን any ጥያቄ አሁን ልትጠይቁኝ ትችላላችሁ፣ ምክንያቱም መቅረጽ ስለምችል። በአሁኑ ካሜራማን የለም፣ የራሴ ራሴ ልክ እንደ ድሮዬ ራሴ መጥቻለሁኝ እና የስልክ ችግር ተቀርፏል እያልኳችሁ ነው። ምንድን ነው የጻፈችልኝ? May 14 2021 ነው። ውድ ኒና፣ እግዚአብሔር ስራሽን ይባርክልሽ፣ በርቺ፣ ቀጥይበት እህትሽ ሊያ የሚል ጽሁፍ ነው ያለውና እጅግ በጣም እጅግ በጣም ደግ ሴት ነች እና ደግነት እንዲህ ምን ያደረግሽ ነው እና ደግነት እንዲህ የሚገኝ ነገር አይደለም። ወይ ደግነት ደግሞ የሆነ ሰው ምን አለኝ፣ እኔ የሆነ ጊዜ እንትን እል ነበረ ወይ ሳገኝ አላቅበት ምናምን ነበር እና በቃ ሰው ደግነት ውስጥ ያለ ነገር ነው። እግዚአብሔር ውስጣችን የሚያስቀምጥ ነገር ነውና ውስጧ እግዚአብሔርን ውስጧ ደግነትን ያስቀመጠ እግዚአብሔር ስሙ ይባረክ። እግዚአብሔርን በጣም በደንብ ነው የማመሰግነው። እና እኔ እድሜ ጤና ይስጣት። እኔ ውለቷን እንደዚህ መልሳለሁ የምል ሰው አይደለሁኝም። መመለስ አልችልም። ሰው የሰው ውለታ ሊመልስ አይችልም። ግን እግዚአብሔር የሰው ውለታ መመለስ ይችላል እና እግዚአብሔር ውለቷን ይክፈላት። እኔም ደግሞ እሷን ሰርቼ የማስደስት ወይ ደግሞ ደስታን የምሰጥ ሰው ያድርገኝ ብዬ ነው እኔ ያልኳትኝ። ብዙ ምርቃት ነው የመረኳትኝ። እውነት ሁሉም ሰው ነው የመረቃት። እኔን የሚያውቁኝ ችግሬን የሚያውቁ ሰዎች ሁሉ መርቋታል። እናንተም ከስር comment ስር መርቋት፣ ሊያዬ እድሜሽን ይባርከው እያላችሁ መርቁ። በነገራችን ላይ ሊያሾ አይደለችም፣ ከሊያሾ ጋር እንዳትምታታባችሁ። በደንብ ግብብነትም የለንም። የዚህን ያህል ውስጤንም ቀረብ ብላ የምታውቅም ሰው አልነበረችም። Expect ም አላደረግኳትኝም። ግን በቃ surprise አድርጋኛለች። በጣም ደስ ብሎኛል። የስልክ ችግሬ ተቀርፏል። የካሜራ ችግሬ ተቀርፏል። በቃ ይኸው ቪዲዮ እየሰራሁ ነው። ከዚህ በኋላ ጽድት ያለ ነገር ታያላችሁ ብዬ አስባለሁኝ። ያሉኝን ሀሳቦች ለእናንተ እንደዚህ እየቀረጽኩኝ እንትን እላለሁኝ።
ወደ ዩቲዩብ በደንብ ተመልሻለሁኝ እና መርቁልኝ ነው የምላችሁ። በነገራችን ላይ የተወሰናችሁ ልጆች ከአረብ ሀገር ትጽፉልኝ አላችሁ፣ ልትልኩልኝ ፈልጋችሁ ኒናዬ ሰው ስለማናገኝ ነው ኒናዬ እንደዚህ አብራችሁ የተጨነቃችሁ ሁሉ እግዚአብሔር ይስጣችሁ። ባታደርጉልኝም እንዳደረጋችሁልኝ ነው የሚቆጥረው። At least ስለ እኔ ተጨንቃችኋል፣ እኔ መጥፋቴ አሳስቧችኋል። ለእኔ የሞከሩልኝ ሰዎች ነበሩ። ሰላም ሞክራልኝ ነበረ፣ እድል የሆኖ ስላልተሳካልኝ ነው እንጂ ኢትዮ ክሮሼትን ታውቋታላችሁ። ፋሲ ሞክራልኝ ነበረ፣ ስላልተሳካላትና ስላልተሳካልኝ ነው። መቅደስ በቅርቡ አናግራኛለች። መቅደስ ኒናዬ እኔ ስልኩን ገዝቼ በቃ እልክልሻለሁኝ፣ በቃ ወይ ደግሞ የምትፈልጊውን ካሜራ እኔ ገዝቼ እልክልሻለሁኝ፣ ስራ መስራት አለብሽ ብላኛለች። መቅደስ ኢትዮ ጃጎ ካዋቋችኋት መቅደስን አዎ ታውቋታለች። እንዴት አታውቋት? እና ብዙዎቹ እንደዚህ support ሊያደርጉኝ ሞክረዋል። አንዳንዶች ደግሞ even ችግሬን አይተው እስክናገርም ጠብቀዋል። እና እኔ ደግሞ መናገርም አልፈለግኩኝም። ግን በቃ የራሴን ገንዘብ እስካገኝ ነበር። የሆነ የሚመጣ ገንዘብ አለ። ያ ገንዘብ ሲመጣ ስልክ መግዛት ነበር እኔ እፈልግ የነበረው። በተለይ አረብ ሀገር የሄዱ ልጆችን ማስጨነቅም አልፈልግም ነበረ። ችግርን ሁሉ እንደ ራሴ ስለምመለከት በቃ እንትን ማለት አልፈለግኩኝም ነበር፣ መጫን አልፈለግኩኝም ነበር እና ሲመጣ ደስ አይለኝም። ዝም ብለህ weird ነው። ለማንኛውም ይሄንን ልነግራችሁ ነው የመጣሁትኝ። ከዚህ በኋላ በተለያየ ቪዲዮ በተለያየ ሀሳብ እመጣለሁኝ። እንግዲህ since እንደዚህ ቁጭ ብዬ ከተቀረጽኩ በጣም ብዙ ጊዜ ሆኖኛል፣ አላቅም። እንግዲህ እስኪ ከዚህ በኋላ እንዲህ ቁጭ ብዬ አንዳንድ ነገሮችን የተለያዩ ሀሳቦችን ይዤ እመጣለሁኝ። በዚህ ሀሳብ ዙሪያ ስሪልኝ እስኪ ስለ እንደዚህ ነገር ምን ይመለከትሻል፣ ምን ታስቢያለሽ የምትሉኝ ከሆነ እኔ ከዚህ በኋላ ቀጥ አድርጌ ቪዲዮ እሰራለሁኝ። የተለያዩ የቤት ውስጥ DIY ዎችንም ከዚህ በኋላ እሰራለሁኝ። ስለ skin care፣ skin care ከባድ ነው ኢትዮጵያ ላይ እውነት። እና የሚሞከሩ skin care ኦች አሉ። የተለያዩ እቃዎችን ኢትዮጵያ ውስጥ የወደድኳቸው ምርቶችን ኢትዮጵያ ውስጥ disappointed የሆንኩባቸውን ምርቶች ኢትዮጵያ ውስጥ እየገዛው ሞክርላችሁ ይሆናል በዚህ በአሁኑ ጊዜ እና hopefully ሁሉም ነገር ይስተካከላል ብዬ አስባለሁኝ። እንግዲህ ይሄ ነው እና የዛሬው ቀን ስለ ሊያ ነው። ሁላችሁም ሊያ መርቁልኝ፣ አመስግኑልኝ። ወዳታለሁኝ፣ አከብራታለሁኝ። እናንተም ውደዱልኝ፣ አክብሩልኝ። ከእናንተ ጋር ግን በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። ቻው። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅ። እናንተም በስደት ያላችሁ ሁሉ ወደ ሀገራችሁ ያብቃችሁ።